ውድ ተመልካቾች ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደምታዩት ይኸውላችሁ ዛሬ ደግሞ ከች ብዬላችኋለሁ። አውቃለሁ ትንሽ ጠፍቻለሁ። ያው በስራ መወጠር ምክንያት ነው የጠፋሁት፣ ሌላ ምክንያት አይደለም። እናም ስራዎችን እንዴት ነው የሰራው፣ እንዴት ነው አሰራራቸው፣ የ electrical design፣ electrical አሰራር እንዴት ነው የሚለውን ነገር ዛሬ ላይ ላሳያችሁ መጥቻለሁ ማለት ነው። እንደምታዩት አንድ የሆነች service አለች፣ አነስ ያለች service አለች። በሷ ውስጥ የሚሰሩ የ electrical system አጠቃላይ እንዴት ነው የሚለውን ነገር አሳያችኋለሁ። እንደምታዩት ቤቱ ይሄን ይመስላል። የ socket line አቀማመጡ ስንት ላይ ነው መቀመጥ ያለበት፣ የ switch line አቀማመጡ ስንት ላይ ነው መቀመጥ ያለበት፣ breaker board አቀማመጡ ስንት ላይ ነው መቀመጥ ያለበት የሚለውን ነገር አጠቃላይ የማሳያችሁ ነው የሚሆነው። ቦይለር ምንለው አለ፣ ምጣድ ምንለው አለ፣ ሶኬት አለ፣ switch አለ፣ triple switch እንዲሁም two-way switch፣ gang switch የምንላቸው አሉ። ጠቅላላ እነሱን አሰራራቸው እንዴት ነው የሚለውን ነገር አብረን የምናይ ነው የሚሆነው። እንግዲህ አብራችሁን ሁኑ፣ ተከተሉን። መልካም ቆይታ። እንግዲህ ከሳሎን ልጀምርላችሁ። ከሳሎን ስንጀምር የሳሎን ብለን የምንላት ይችኛዋ ናት። እንግዲህ እንደምታዩት ይሄ እንደ service ያለ ቤት ነው። እንደ service ያለ ቤት ነው። አነስ ያለ ቤት ነው። ከዚህ ባሻገር ደግሞ ትልቅ የሆነ አንድ ቪላ ቤት ደግሞ አለ። ወደ ጥቁር ውሃ አካባቢ ይገኛል። እሱ እንዴት ነው እሱ አሰራሩ የሚለውን ነገር ቀጥዬ ማሳያችሁ ነው የሚሆነው። አሁን ግን በዚች ላይ ያለውን ነገር ማሳያችሁ ነው የሚሆነው። አብራችሁን ሁኑ፣ ተከተሉ። እንደምታዩት ይሄ area የሳሎን ብለን የምንለው ነው። ማሳያችሁ የ electrical system ኡ እንዴት ነው የተሰራው የሚለውን ነገር ነው። እሺ ተመልከቱ። ይችኛዋ እንደምታዩት የሳሎን ናት። ሳሎን ብለን የምንላት ናት። እንደምታዩት እዚህ ጋር ዲሽ በሶኬት አለ። በነገራችን ላይ ሶኬት ብቻውን መሆን ይችላል። እዚህ ጋር ዲሽ በሶኬት አድርገናል። ያም ማለት አንድ ላይ ከሶኬቱ ጋር ዲሹ አብሮ ይመጣና ዲሽ በሶኬት ብለን የምንለው አለ። ሶኬትም ራሱ አለ። ስለዚህ እዚህ ጋር የሚያስፈልገን ሶኬት ብቻ ሳይሆን ዲሽ በሶኬት ብለን የምንለው ነው። እዚህ ጋር ይሄ ዲሽ በሶኬት አንድ አለ። ተከተሉን። እዚህ ጋር ደግሞ እንደምታዩት data ብለን የምንለው አለ። ይሄንኛው data ነው። Data ማለት የ data system የኢንተርኔት እንዲሁም ለስልክ የምንጠቀመው system ነው። ይሄ data system ነው። ይሄ ሶኬት ነው። ይሄንኛው የዲሽ ነው። እንደ አማራጭ አድርገን ተጠቅመናል። እዛ ጋር ዲሽ አንድ አለ፣ እዚህ ጋር አንድ ዲሽ አለ። ስለዚህ እንደ አማራጭ በዚህ በኩልም በዚህ በኩልም ሊሆን ይችላል በሚለው system ሰርተናል ማለት ነው። ዲሽ በሶኬት ማለት data በሶኬት እና ዲሽ ብቻውን እዚህ ጋር አለ እንደምታዩት እዚህ ሳሎን ላይ ማለት ነው። እዚህ ጋር እንደምታዩት ደግሞ ይሄንኛው black wire፣ ሁለት black wire እና አንድ ሰማያዊ color አለ። ስለዚህ ይሄንኛው system የምንድን ነው እሱ? እዚህ ጋር የ center light አለ። የ center light እና የበረንዳ መብራት አለ። ይሄ gang switch ብለን የምንለው ነው። ለ gang switch እንጠቀማለን። አንደኛው የ center light ነው፣ አንደኛው የበረንዳ መብራት ነው። ስለዚህ ይሄንኛው እንደ phase አድርገን የምንጠቀመው ነው። እንደምታዩት ለየት ያለው color ማለት ነው። ስለዚህ ይሄንኛው gang switch or double switch ብለን የምንጠቀመው ነው። በሱ system ነው የሚሰራው። ተመልከቱ። እዚህ ጋር ደግሞ እንደምታዩት ምን አለ? አራት ገመድ አለ። እዚህ ጋር አራት ገመድ በሚሆንበት ጊዜ ምንድን ነው እሱ? አንደኛው ይሄንኛው ለየት ያለ color አለ። ይሄ ለየት ያለው color እንደ phase ነው የምንጠቀመው። ሌላው እዚህ ጋር ሁለት ጥቁርና አንድ ቢጫ ገመድ አለ። እዚህ ጋር አራት ሲሆን triple ነው የሚሆነው፣ ሶስት ሲሆን gang ነው የሚሆነው፣ or two-way ይሆናል ማለት ነው። መኝታ ክፍል ላይ ስንገባ የምናበራውና እዛ ተኝተን የምናጠፋጠፉት ማለት ነው። ስለዚህ two-way አሰራርና gang switch አሰራር system ኣቸው ተመሳሳይ ነው። ነገር ግን connection ኣቸው ነው የሚለያየው። ስለዚህ እዚህ ጋር አራት በሚሆንበት ጊዜ ደግሞ triple ነው የሚሆነው። Triple ማለት ይሄንኛው የ phase return ነው፣ ይሄንኛውም የ phase return ነው፣ ይሄንኛውም የ phase return ነው። ዋናው phase ይሄንኛው ነው። ስለዚህ ከዚህ ተቀብሎ ነው ለሁሉም ለሶስቱም switch የሚሰጠው ማለት ነው phase። ስለዚህ ይሄንኛው የ spot እንዲሁም የ shadow ም አለ፣ ተጨማሪ የበረንዳ መብራት አለ እዚህ ጋር ያለው system ማለት ነው። ይሄ ሳሎን ላይ የሚገኝ ስዊች ነው። ተከተሉን። ወደ መኝታ ክፍል ስንገባ እዚህ ጋር እንዳልኳችሁ two-way ብለን የምንለው አለ። እዚህ ጋር black wire or እዚህ ጋር ጥቁር ገመድ ሁለት ገመድ አለ፣ ቢጫ ገመድ ደግሞ አንድ አለ። ይሄ የ two-way system ነው install የተደረገው ማለት ነው። ስለዚህ እዚህ ጋር አንድ two-way አለ። ተጨማሪ ደግሞ እዛ ጋር እንደምታዩት አንድ two-way አለ። እዚህ ጋር አንድ two-way አለ። እንደምታዩት ገና ጂፕሰም ሊመረት or board ሊመረት ያለበት ቦታ ላይ ነው ያለ ነው ማለት ነው። ስለዚህ ይሄንኛው ይሄን ይመስላል። ሌላው እዚህ ጋር ሶኬት አለ።
ሶኬት ይሄንኛው እንዴት ነው እሱ አራት ገመድ የሆነው? ይሄ ምንድነው እሱ አራት ገመድ የሆነው? እዚህ ጋር ልብ ብላችሁ ስሙኝ። ሁለቱ ገመድ ቀጥታ source የመጣ ነው። Source ማለት ከዛ ከ junction box ተቀብሎ የሚመጣ ነው። እዚህ ውስጥ ገብቶ ከዚህኛው ደግሞ shunt አድርጎ ወደ ውጪ ወደ በረንዳ የሄደ system ነው። ውጭ ላይ አንድ ሶኬት አለ፣ እዚህ ጋር አንድ ሶኬት አለ። Shunt አድርጎ ሲወስድ ሁለት ሁለት ይሆንና አራት ገመድ ይሆናል ማለት ነው እንደምታዩት ይሄንኛው። ስለዚህ የውጩ ሶኬት or የበረንዳ ሶኬት የሚቀበለው ከዚህ ከመኝታ ክፍል ሶኬት ላይ ነው ማለት ነው። ይሄንኛው ዲሽ ብቻውን ራሱን ይቻላል ማለት ነው። ተመልከቱ። እዚህ ጋርም ደግሞ እንደምታዩት እዚህ ጋር shunt አድርጎ እዚህ ጋርም አራት ገመድ ነው የወጣው። Shunt ያደረገው ወደ ሳሎን እና ወደ መኝታ ክፍል ማለት ነው። እንደዚህ አጫጭር መንገዶችን በአጫጭር መንገድ የተጠቀመ ስራዎችን መስራት ይኖርብናል። ስለዚህ ይሄኛው shunt አድርጎ የሳሎኑ ሶኬት ከዚህኛው power ነው የሚያገኘው ማለት ነው። ከዚህ ይቀበልና ለዛኛው ለሳሎኑ ይሰጣል ማለት ነው። እዚህ ጋር ሶኬት ራሱን የቻለ ይሆናል ማለት ነው። እዚህ area ላይ የመኝታ ክፍልና የሳሎን ላይ ያለው system ይሄን ይመስላል። አሁን ቀጣይ ደግሞ የምናየው ወደ kitchen class or ወደ እቃ ክፍልና ወደ ሻወር ሽንት ቤት ያለውን system እንዴት ነው የሚለውን ነገር አብረን የምናየው የሚሆነው እና የ breaker board ኡ አቀማመጡ የቱ ጋር ነው እሱ እንዴት ነው እሱ የሚለውን ነገር አሳያችኋለሁ። ተከተሉ። እዚህ ጋር እቃ ክፍል ላይ ደርሰናል ማለት ነው። Kitchen class ብለን የምንለው ማለት ነው። እችኛዋ best የሆነች kitchen class ናት። ትንሽ ሰፋ ላይ ናት፣ አሪፍ ናት። አቀማመጧም እንደምታየው ይሄን ይመስላል። እዚህ ጋር ምን ምን አለ የሚለውን ነገር በደንብ ዝርዝር አድርጌ አሳያችኋለሁ፣ እነግራችኋለሁ። ተከታተሉ። ይኸውላችሁ እዚህ ጋር kitchen class ላይ ብዙውን ጊዜ ሶኬት መብዛት ይኖርበታል። ሶኬት ስናደርግ እንዴት ነው እሱ ማድረግ ያለብን? በሜትር ከ20 ላይ ነው ማለቅ ያለበት ሙሉ ማለት ነው። የሶኬት line ማለቅ ያለበት በሜትር ከ20 ላይ ነው። ለምንድን ነው እሱ በሜትር ከ20 ላይ ማለቅ ያለበት? Kitchen cabinet ይሰራል። Kitchen cabinet እንዲህ ዙሪያውን በሚሰራበት ሰዓት እዚህ ጋም ከላይም ደግሞ 1 ሜትር የሚያህል ከፍታ ስላለው ለሱ system ከሱ ከፍ ማለት ስላለበት፣ ከ kitchen cabinet ኡ ከፍ ማለት ስላለበት ሶኬቱ ልክ በሜትር ከ20 ላይ ነው። እንግዳ ክፍል የተለያዩ ክፍሎች ሊሆኑ ይችላሉ። እዛ አካባቢ ላይ የሚያልቀው 60 ላይ ነው ማለት ነው። 60 ላይ ለምንድን ነው እሱ ስታንዳርዱ 50 ሴንቲ ላይ ነው የሚያልቀው የሶኬት። ነገር ግን 60 ላይ ያደረግንበት ምክንያት ሸክላ የ10 ሴንቲ gap ስላለ የእሱን ታሳቢ አድርገን ነው 60 ላይ የምናደርገው። ሶኬት ሙሉ በ60 ላይ ነው የሚያልቀው። Kitchen class ላይ ብቻ ነው የሚለየው። Kitchen class ላይ የሚለየው kitchen cabinet ስላለ ነው ብያቸው ነው። እዚህ ላይ በደንብ ስሙኝ። እዚህ ጋር አንድ ሶኬት አለ፣ ሁለት ሶኬት አለ፣ ሶስት ሶኬት፣ አራት ሶኬት አለ። ተጨማሪ እዚህ ጋር አምስት ሶኬት አለ። እነዚህ system ኣቸው እንዴት ነው እሱ የሚለውን ነገር ላብራራላችሁ። ይሄንኛውና ይሄንኛው power የተቀበለው በዚህ ነው፣ shunt አድርጎ የተቀበለው በዚህ ነው። እዚህ ጋር አንድ power አለ። ከዚህኛው power ወደዚህኛው ደግሞ power ይሰጣል ማለት ነው። ይሄንኛውና ይሄንኛውን የሚቆጣጠረው አንድ breaker ይሆናል። አንድ automatic breaker ይሆናል። 16 አምፒር ለሶኬት የተመደበ breaker ማለት ነው። ስለዚህ ይሄንኛው ሶኬት እና ይሄንኛው ሶኬት የሚቆጣጠረው አንድ breaker ነው። ተመልከቱ እንዴት ነው ይመጣ ለሚለው በዚህ ጋር እንደዚህ መጣ፣ መጥቶ ለዚህኛው ሰጠ፣ ከዚህኛው ደግሞ ወደዚህኛው shunt አድርጎ ሰጠ ማለት ነው። ስለዚህ ይሄና ይሄንኛው ተመሳሳይ system ነው። ይሄንኛውና ይሄንኛው ተመሳሳይ system ነው። እንደዚህ አጫጭር መንገዶችን በአጫጭር መንገድ መጠቀም ይኖርብናል። ስለዚህ ከዚህ ጋር power ቀጥታ ነው የመጣው። ቀጥታ እንደዚህ በግድግዳ ውስጥ አድርጎ መጥቶ power እዚህ ሰጠ። ከዚህኛው ደግሞ shunt አድርጎ ለዚህኛው ሰጠ ማለት ነው። ይሄንኛውና ይሄንኛው ሶኬት የሚቆጣጠርልን አንድ breaker ይሆናል ማለት ነው። የሶኬት automatic breaker ማለት ነው። ይሄንኛው ደግሞ እዚህ ጋር washing አለ፣ የእቃ ማጠቢያ ማለት ነው። የእቃ ማጠቢያዎች እንትኖች ስላሉ እዚህ ጋር maybe ምናልባት እንትን ያስፈልጋል በሚለው ቦይለር ምናልባት አነስተኛ ቦይለር ማሞቅ ያስፈልጋል ከተባለ ሊያስፈልግ ይችላል በሚለው እዚህ ጋር አንድ ሶኬት አድርገናል። ይሄ ሶኬት ብቻውን አይደለም፣ ተጨማሪ በሻወር ሽንት ቤት ደግሞ ለቦይለር የምንጠቀመው አለ። ለቦይለሩም ልክ ከዚህ shunt አድርጎ ነው ለዛ የሰጠው ማለት ነው። ይሄንኛውን አንድ breaker ነው የሚቆጣጠረው። ይሄን system አንድ breaker ነው የሚቆጣጠረው። ከዚህ ከእቃ ክፍሉ ውጪ ያለውን system አንድ breaker ነው የሶኬት ላይ የሚጠቀመው። እንደዛ አድርጌ ነው የሰራው። ተመልከቱ። እዚህ ጋር ደግሞ የምጣድ line አለ። የምጣድ line ኡ እንዴት ነው የመጣው የሚለው breaker board ኡ ከዚህ ጀርባ ነው ያለው። Breaker board ኡ ማለት ሙሉ ጠቅላላውን የሚቆጣጠረው ከዚህ ጀርባ ሲሆን ያ system ከዚህ shunt አድርጎ ነው በዚህ ተበስቶ ወደዚህ መጥቶ ነው እንደዛ በስችን ያስገባሁት። ስለዚህ እዚህ ጋር የምጣድ line አለ። ተጨማሪ እዚህ ጋር ምጣድ እየሰሩ የሆነ እንትን ስቶቭ ሊጠቀሙ ይችላሉ፣ oven ሊጠቀሙ፣ የተለያዩ ነገሮች ሊጠቀሙ ይችላሉ በሚለው አንድ ሶኬት እዚህ ጋር አድርጌለታለሁ ማለት ነው። እዚህ ጋር ራሱን የቻለ አንድ ሶኬት አድርጌያለሁ። ይሄ የተቀበለው እንዴት ነው? እሱ ቀጥታ ከዚህ መጥቶ እንደዚህ ሄዶ እዛ breaker board ውስጥ ነው የገባው። ከዛ ከ breaker board ነው ወጥቶ ወደዚህ ጋር የመጣው ማለት ነው። ይሄንኛው ደግሞ ማብሪያና ማጥፊያ፣ single ማብሪያና ማጥፊያ፣ single switch ማብሪያና ማጥፊያ ናት። ይሄንኛው የዚህኛውና የዚህኛው ማለት ነው። ሁለቱን የሚቆጣጠረው single switch ነው። እንደምታዩት system ኡ እላይ ነው ያለው፣ ጠቅላላ system ኡ ላይ ነው ያለው። Junction box ም እላይ ነው ሙሉ ያለው። ስለዚህ እዛ ጋር system ኡ ሙሉ ገና አላለቀለት ማለት ነው። Connection ገና ይሰራለታል። አጠቃላይ አሰራሩ እዛ ነው ያለው ማለት ነው። የዚህ system ኡን የመሬት ላይ ያለውን system ነው እየነገርኳችሁ ያለው። እንቀጥልና አሁን ደግሞ ሻወር ሽንት ቤት ያለውን እና breaker board ኡ የቱ ጋር ነው አቀማመጥ የሚለውን ነገር እሱን አሳይቼ ጨርሳለሁ። ደግሞ ይሄንኛው ማለት ወደ ሻወር ሽንት ቤት የሚያስኬድ እንደ ኮሪደር ነገርና ስለዚህ በውጭ በኩል ያለ ነው። እዚህ ጋር breaker board ኡ አለ። ዋናው breaker board አለ። Breaker board ማለት ጠቅላላ የሶኬቱንም የላይቲንጉንም የምጣዱንም የቦይለሩንም ሙሉ ጠቅላላ የሚቆጣጠርልን system እዚህ ጋር ነው ያለው። ይሄንኛው ዋናው power ነው እንደምታዩት፣ ይሄ ዋና power ኡ ነው። ይሄንኛው እንደ switch ብለን የምንጠቀመው ነው። Switch ማለት የዚህኛው switch ነው ያለው ጠቅላላ የ breaker board ኡ ማለት ነው። ሙሉ system ኡን የሚቆጣጠረው። እዚህ ቤት ደግሞ ሻወር ሽንት ቤት አለ። እዚህ ጋር ሻወር ሽንት ቤት አለ። ይሄንኛው የመስታወት light እና እንዲሁም የፂም መላጫ ሶኬት ብለን ያስቀመጥነው ነው እዚህ ጋር። ስለዚህ እዚህ ጋር ሶኬት አለ። እዚህ ጋር የፂም መላጫ መስታወት or mirror light ብለን የምንላት አለች ይችኛው ማለት ነው። ስለዚህ ሶኬት በ switch ይሆናል ማለት ነው ይሄንኛው። እዚህ ጋር ደግሞ አንድ ሶኬት አለ። ሶኬቱ የቦይለር ሶኬት ነው ማለት ነው። ለቦይለር የምንጠቀመው ነው። ይሄን ይመስላል። የምታዩት በዚህ ቤት ላይ ያለውን የ electrical system ጠቅላላውን እንዴት ነው የሚለውን ነገር አሳይቻችኋለሁ። ይሄን ይመስላል። ይሄ normal service ሆኖ ሳለ ነገር ግን አጠቃቀሙ፣ አሰራሩ፣ ዲዛይኑ፣ አወጣጡ እንዴት ነው የሚለውን ነገር ሙሉ አብራርቼ ነግሬያችኋለሁ። የሶኬት ላይ የ kitchen class ሶኬት እንዴት ይቀመጣል፣ normal ሶኬት እንዴት ይቀመጣል የሚለውን ነገር አሳይቻችኋለሁ። ይሄን ይመስላል እንግዲህ ለዛሬ ያዘጋጀሁላችሁ። እንግዲህ ስለነበረን ጊዜ ቆይታ ሁሉ አመሰግናለሁ። Bye።